የተወደዳችሁ የጸጋ ወንጌል የሚዲያ አገልግሎት ተከታታዮች የእግዚአብሔር ጸጋና ሰላም ይብዛላችሁ። እግዚአብሔር ረድቶን እንደገና ስለተገናኘን ስሙ የተባረከ ይሁን። ሁላችሁም በዚህ ሰዓት በተለይ በወንጌል ያመናችሁ ሰዎች ስማችሁ ማን ይባላል ተብላችሁ ተጠይቃችሁ ታውቃላችሁ? መጠሪያችሁ ምንድን ነው? የምትከተሉት የሃይማኖት ስም ምን ይባላል እየተባላችሁ ተጠይቃችሁ ታውቃላችሁ? የእግዚአብሔር ቃል ምን ብሎ ይጠራችኋል? ሁላችን በጌታ በኢየሱስ ክርስቶስ የምናምነውን ሁላችንንም በመጽሐፍ ቅዱስ ውስጥ ያለው የእግዚአብሔር ቃል በምን ስም ይጠራናል? ለመሆኑ እኛ እነማን ነን? መጠሪያችን ምንድን ነው? በዛሬው አገልግሎት ይህንን የሚናገር የቃሉን ክፍል ይዤላችሁ እቀርባለሁ። ቢያንስ በመጽሐፍ ቅዱስ ውስጥ የጌታ የኢየሱስ ክርስቶስ የሆኑትን የሚገልጹ አምስት መጠሪያዎች አሉ። የመጀመሪያው ደቀ መዝሙር የሚል ነው። የምናገኘው ከማቴዎስ ወንጌል ምዕራፍ 28 ቁጥር 19 ጀምሮ ነው። እሱን አነብላችኋለሁ። እንዲህ ይላል፣ እንግዲህ ሂዱና አሕዛብን ሁሉ በአብ በወልድና በመንፈስ ቅዱስ ስም እያጠመቃችኋቸው ያዘዝኋችሁንም ሁሉ እንዲጠብቁ እያስተማራችኋቸው ደቀ መዛሙርት አድርጓቸው። እነሆ እኔ እስከ ዓለም ፍጻሜ ድረስ ከእናንተ ጋር ነኝ በማለት ይናገራል። እንግዲህ ሰው ወንጌል ተመስክሮለት በጌታ በኢየሱስ ክርስቶስ በሚያምንበት ጊዜ አብ ወልድና መንፈስ ቅዱስንም ያምናል። ለምን? አብ ወልድ መንፈስ ቅዱስ ወይም በመለኮት ዘንድ ያሉት እነዚህ ሶስት አካላት የተገለጡት በጌታ በኢየሱስ ነው። ስለዚህ ኢየሱስን ያመነ አብ ወልድ መንፈስ ቅዱስን አምኗል ማለት ነው። ስለዚህ ይህንን እምነቱን በጥምቀት ለማረጋገጥ በአብ በወልድ በመንፈስ ቅዱስ ስም ይጠመቃል። ልክ እንደተጠመቀ ምን ይሆናል ብለን ስንል እዚህ ስፍራ ላይ ደቀ መዛሙርት አድርጓቸው ነው። ደቀ መዝሙር ማለት ተማሪ ማለት ነው። ተማሪነት ከሆነ መምህሩን ይጠቁመናል። መምህራችን ደግሞ አንድ እርሱም ክርስቶስ ነው። በማቴዎስ ምዕራፍ 23 ቁጥር 8 እና 9 መሰረት ማለት ነው። ስለዚህ የክርስቶስ ኢየሱስ ቋሚ ተማሪዎች ነን እኛ። የዚህ ዓለም ትምህርት ቤቶች ያስመርቃሉ። የሆነ ቦታ ላይ ተማሪነት ደቀ መዝሙርነት ሊያቆም ይችላል በምድር ላይ። እኛ ግን የጌታ በምንሆንበት ጊዜ ዘላለማዊ ደቀ መዛሙርት ነን። በእኛና በእርሱ መካከል የመምህርነት እርሱ የመምህርነት እኛ የደቀ መዝሙርነት ግንኙነት አለን። ደቀ መዛሙርት የመምህራቸውን ሕይወት ትምህርቱን ብቻ ሳይሆን ሕይወቱን ጭምር ይከተላሉ። እኛም የክርስቶስን ትምህርቱን ሕይወቱን የምንከተል በሰውነቱ ለእኛ ያለውን ምሳሌነት የምንከተል የእርሱ ደቀ መዛሙርት መሆናችንን ያሳያል። ስለዚህ የክርስቶስ ደቀ መዛሙርት አንዱ መጠሪያችን ነው። በሐዋርያት ሥራ ምዕራፍ 6 ቁጥር 1 ላይ እንደዚህ ተብሎ ተጠርቷል። በዚህ ወራት ደቀ መዛሙርት እየበዙ ሲሄዱ የሚል ቃል እናገኛለን። በዚሁ ምዕራፍ ቁጥር 7 ላይ ሐዋርያት ሥራ ምዕራፍ 6 ቁጥር 7 የእግዚአብሔር ቃል እየሰፋ ሄደ፣ በኢየሩሳሌም የደቀ መዛሙርት ቁጥር እጅግ እየበዛ ሄደ ይለናል። ስለዚህ ሐዋርያት ሥራ ላይ ደቀ መዛሙርት በማለት ነው የሚጀምረው፣ የጌታን ተከታዮች ማለት ነው። በኋላ ላይ ግን በአንጾኪያ በአሕዛቡ ዓለም ባለችዋ የመጀመሪያይቱ ቤተ ክርስቲያን ደግሞ ሌላ መጠሪያ ሲሰጣቸው እንመለከታለን። ስለዚህ ሁለተኛው መጠሪያ ክርስቲያኖች የሚል ነው። ክርስቲያን የሚለው መጠሪያ ምዕራፍ 11 ከቁጥር 26 ታገኙታላችሁ። በቤተ ክርስቲያን አንድ ዓመት ሙሉ ተሰበሰቡ ይልና ሕዝብንም አስተማሩ፣ ደቀ መዛሙርትም በአንጾኪያ መጀመሪያ በአንጾኪያ ክርስቲያን ተባሉ ይላል። እዚህ ላይ ክርስቲያን የሚለውን ስም የሰጧቸው በውጭ ያሉት ናቸው። የክርስቶስ ተከታዮች ማለት ነው። ክርስቲያን የሚለው ቃል ክርስቶስ ከሚለው ቃል የመጣ ነው። ክርስቶስ የተቀባ ማለት ነው። ክርስቲያኖችም ደግሞ ያው የቅዱሱ ቅባት ያላቸው ለእግዚአብሔር የተለዩ ማለት ነው። ስለዚህ አንዱ ቀጣዩ መጠሪያ ክርስቲያን የሚለው ነው። ይሄ እውቅና አግኝቷል። ሐዋርያው ጳውሎስ በመሰከረበት ጊዜ ለምሳሌ ንጉሥ አግሪጳ በጥቂቱ ክርስቲያን ልታደርገኝ ትወዳለህ በሚለው ጊዜ ከዚህ እስራት በቀር ይሄንን የሚሰሙኝ ሁሉ እንደኔ እንዲሆኑ እፈልጋለሁ አለ። ስለዚህ ሐዋርያው ጳውሎስ ራሱን እንደ ክርስቲያን ገልጧል ማለት እንችላለን። እንደዚሁም ሐዋርያው ጴጥሮስ በአንደኛ መልእክቱ ምዕራፍ 4 ላይ ስለ ጽድቅ መከራን ስለ መቀበል ሲናገር ምን አለ? ክርስቲያን እንደሚሆን ስለዚህ ስም መከራን ይቀበል ይላል። ስለዚህ ወገኖቼ ክርስቲያን ለእግዚአብሔር የተለዩ የቅዱሱ ቅብዓት ያለባቸው የክርስቶስ ኢየሱስ የሆኑ ማለት ነው። ይሄ በጣም በቂ መጠሪያ ነው። በውጪ ያሉት በዚህ ቢጠሩን አዎ ስፍራችን ነው፣ ለክርስቶስ የተቀባን የተለየን መሆናችንን የሚገልጽ ነው። ሶስተኛው መጠሪያ ደግሞ በዚሁ በእግዚአብሔር ቃል ውስጥ የሚገኘው ወንድሞች የሚለው ቃል ነው። ወንድሞች በሚባልበት ጊዜ የአንድ አባት ልጆች ከአንድ አባት የተወለድን መሆናችንን የሚያመለክት ነው። በመጀመሪያ ወንድሞቼ ብሎ የጠራን ራሱ ጌታ ኢየሱስ ክርስቶስ ነው። የዮሐንስ ወንጌል ምዕራፍ 20 ውስጥ በምናነብበት ጊዜ ለማርያም መግደላዊት ምን አለ? ሂጂና ለወንድሞቼ እንዲህ ብለሽ ንገሪያቸው፣ ወደ አባቴ ወደ አባታቸው ወደ አምላኬ ወደ አምላካቸው አርጋለሁ ብለሽ ንገሪያቸው ይላታል። እንደዚሁም በዕብራውያን ምዕራፍ 2 ላይ ጌታ ኢየሱስ ክርስቶስ እኛን በተመለከተ የሚናገረውን ሲገልጽ እንደዚህ የሚል ቃል ይጠቀማል። ምዕራፍ 2 ላይ ቁጥር 13 ላይ ወንድሞች ብሎ ሊጠራቸው አያፍርም ይላል። ክብር ለጌታ ይሁን። ስለዚህ የመጀመሪያው ወንድሞች ብሎ የጠራው ራሱ ኢየሱስ ክርስቶስ ነው። ከዚህ በኋላ ግን በወንጌላት ውስጥ በሐዋርያት ሥራ ውስጥ በምታነቡበት ጊዜ ክርስቲያኖች በአጠቃላይ ወንድሞች ተብለው ሲጠሩ እንመለከታለን። ለምሳሌ የሐዋርያት ሥራ ምዕራፍ 11 ቁጥር 1 ላይ ስትመለከቱ ሐዋርያት እና በይሁዳ የነበሩ ወንድሞች አሕዛብ ደግሞ የእግዚአብሔርን ቃል እንደተቀበሉ ሰሙ ይለናል። በየስፍራው በምትሄዱበት ጊዜ አማኞችን ወንድሞች በማለት ይናገራል። ሐዋርያው ጳውሎስ ወደ ሮም በሚገባ ጊዜ ወንድሞች ተቀበሉን ይላል። በመልእክታት ውስጥ በየስፍራው በምትመለከቱበት ጊዜ ምን የሚል ቃል ታገኛላችሁ? ወንድሞች ሆይ ይላል። በነገራችን ላይ እህቶችም በዚህ ቃል ውስጥ መካተታቸውን እንዳትረሱ። ከአንድ አባት ከእግዚአብሔር በምንወለድበት ጊዜ ወንዶችም ሴቶችም ሁላችን ወንድሞች እንሆናለን። እግዚአብሔር የተባረከ ይሁን። ወራሽ ልጆች ነው የምንሆነው ማለት ነው። እንደውም ስንጠራራም በዚሁ ቃል እንድንጠራራ ራሱ ጌታችን ኢየሱስ ክርስቶስ አስተምሯል። የማቴዎስ ወንጌል ምዕራፍ 23 ቁጥር 8 ላይ ተመልከቱ። ማንንም መምህር ብላችሁ አትጥሩ ወይም መምህር ተብላችሁ አትጠሩ ይላቸዋል ደቀ መዛሙርቱን። ሊቃውንት ተብላችሁ አትጠሩ ይላቸዋል። እናንተ ግን ወንድማማች ናችሁ በማለት ይናገራል። ስለዚህ እርስ በርሳችን ራሱ ስንጠራራ ወንድሞች እንባላለን። እንደ ሃይማኖት ስም አይደለም። ነገር ግን አንድ ቤተሰብ እንደመሆናችን እንደ እግዚአብሔር ልጆች እርስ በርሳችን እንደ ወንድሞች ልንተዋወቅ ይገባል ማለት ነው። ይሄ ሶስተኛው መታወቂያችን ነው። አራተኛው መታወቂያ ደግሞ እና መጠሪያ ደግሞ ቅዱሳን የሚለው ቃል ነው። ቅዱሳን የሚለው ቃል ብዙውን ጊዜ በጣም በሕይወታቸው ከሁሉም የተሻሉ፣ በጾም በጸሎት የበረቱ፣ በሰማዕትነት የተጋደሉ፣ በቀደመው ዘመን የነበሩ የእምነት መሪዎች እነሱን ለማመልከት ሰዎች ይጠቀሙባቸዋል። አዎ እነሱም ቅዱሳን ናቸው። እነ ጳውሎስ፣ እነ ጴጥሮስ፣ ሐዋርያት በአጠቃላይ በዚያን ጊዜ የነበሩ በጸጋ ስጦታ ያገለገሉ እውነተኛ የጌታ ምስክሮች ሁሉም ቅዱሳን ናቸው። ነገር ግን ቅዱሳን የሚለው ቃል ለጌታ የተለዩትን ወንዶችና ሴቶች የእግዚአብሔር ልጆች በሙሉ የሚያመለክት ነው። ይሄንን ልናውቅ ይገባል። ለምሳሌ ሮሜ ምዕራፍ 1 ላይ ስትመለከቱ እንደዚህ የሚል ቃል ታነባላችሁ። ቁጥር 7 ላይ በእግዚአብሔር ለተወደዳችሁና ካለ በኋላ ቅዱሳን ልትሆኑ ለተጠራችሁ በሮሜ ላላችሁ ሁሉ ከእግዚአብሔር ከአባታችን ከጌታም ከኢየሱስ ክርስቶስ ጸጋና ሰላም ለእናንተ ይሁን ይላል። በቃ ቅዱሳን ልትሆኑ ለተጠራችሁ፣ ስንጠራ ራሱ ቅዱሳን ለመሆን ነው የተጠራ ነው። አንደኛ ቆሮንቶስ ምዕራፍ 1 ቁጥር 2 ላይ በቆሮንቶስ ላለች ለእግዚአብሔር ቤተክርስቲያን በክርስቶስ ኢየሱስ ለተቀደሱት የእነርሱና የእኛ ጌታ የሆነውን የጌታችንን የኢየሱስ ክርስቶስን ስም በየስፍራው ከሚጠሩት ሁሉ ጋር ቅዱሳን ለመሆን ለተጠሩት ይላል። ስለዚህ በወንጌል የተጠራን የጌታ እንድንሆን በእግዚአብሔር ጸጋ ወደ እርሱ የተጠራን ሁላችንም የተጠራነው ቅዱሳን እንድንሆን ነው። ልብ በሉ፣ እግዚአብሔር በባህሪው ቅዱስ ነው። ስለዚህ ቅዱስ ሕዝብ ይፈልጋል። አዎ፣ ዓለም ከመፈጠሩ በፊት በፊቱ ቅዱሳንና ነውር የሌላቸው እንሆን ዘንድ በክርስቶስ መረጠን ይላል። ይሄ ትልቅ ሐሳብ ነው። እግዚአብሔር ዓለም ከመፈጠሩ በፊት በክርስቶስ ያቀደው ነገር ነው። እናም ጊዜው በሚደርስበት ጊዜ በወንጌል ጠራን፣ የራሱን ባህሪ እንመስል ዘንድ ቅዱሳን እንሆን ዘንድ። ይሄም በክርስቶስ ነው። ልብ በሉ፣ በራሳችን አይደለም። በራሳችን ማንነት መቼም ቅዱሳን ልንሆን አንችልም። በክርስቶስ ግን ቅዱሳን ለመሆን ተጠርተናል። አያችሁት? እሱ የያዘውን ስፍራ ስንይዝ በስፍራው የተነሳ ቅዱሳን እንሆናለን። ምን አለ ጌታ ሲናገር? እነርሱ የተቀደሱ እንዲሆኑ እኔ ራሴን ስለ እነርሱ እቀድሳለሁ አለ። አንደኛው ይሄ ነው። ሁለተኛው በቃሉ አማካኝነት አቤቱ በእውነትህ ቀድሳቸው ብሎ ተናግሯል። ስለዚህ ቅዱሳን የሚለው መጠሪያ ከብቃት የሚመጣ ሳይሆን ወይም የእኛን የራሳችንን መልካም ስራዎችና ንጽህና ቅድስና በማየት ሳይሆን በክርስቶስ የተነሳ የተሰጠን መጠሪያ ነው። እርስ በርሳችን ቅዱሳን ተባብለን ልንጠራራ የምንችልበት ትልቁ ምክንያታችን ይሄ ነው። ክብር ለጌታ ይሁን። የመጨረሻው አማኞች የሚለው ቃል ነው። አምስተኛው መጠሪያ አማኞች ወይም በግዕዛዊ መጠሪያ ምዕመናን የሚለው ቃል ነው። ኤፌሶን 1 ቁጥር 1 የኤፌሶን አማኞች ምዕመናን ተብለው ተጠርተዋል። በእግዚአብሔር ፈቃድ የኢየሱስ ክርስቶስ ሐዋርያ የሆነ ጳውሎስ በኤፌሶን ላሉት ቅዱሳን አለና በክርስቶስ ኢየሱስም ላሉት ምዕመናን ይላል። በተሰሎንቄ መልእክት ውስጥም በድጋሚ እናገኘዋለን። ምዕራፍ 1 ቁጥር 7 ላይ እንደዚህ የሚል ቃል ታገኛላችሁ። እኛንና ጌታን የምትመስሉ ሆናችሁ ስለዚህም በመቄዶንያና በአካያ ላሉት ምዕመናን ሁሉ ምሳሌ ሆናችሁላቸው ይላል። ስለዚህ በኤፌሶን ያሉት፣ በመቄዶንያና በአካያ ያሉት በአጠቃላይ ምዕመናን ተብለዋል። አማኞች ማለት ነው በአማርኛ። ስለዚህ አማኞች በምንልበት ጊዜ እውነተኛ አማኞች ለማለት ነው። በእርግጥ የሚደባለቁ የአፍ አማኞች ይኖራሉ። ግን ዋነኛ መገለጫችን በጌታ በኢየሱስ ክርስቶስ ማመናችን ነው። እርሱም የጌታ ያደርገናል ወገኖቼ። ስለዚህ እነዚህ መጠሪያዎቻችን በቂ ናቸው። ተሰብስበን በየትኛው የሃይማኖት ስም እንጠራ ማለት ሳያስፈልገን ደቀ መዛሙርት፣ የመምህሩ የኢየሱስ ደቀ መዛሙርት መባላችን ይበቃናል። ወንድሞች፣ ከእግዚአብሔር የተወለዱ አንድ ቤተሰብ የሆኑ የእርስ በርስ ግንኙነት ያላቸው ወንድሞች መባላችን በቂ ነው። ደግሞም ክርስቲያኖች መባላችን የክርስቶስ መሆናችን ትልቅ መገለጫ ነው። ደግሞም ከቅዱሱ አምላክ ባህሪ በክርስቶስ የተካፈልን ቅዱሳን መሆናችን ይሄ ትልቅ መጠሪያ ነው። ከዚያም በመጨረሻ አሁን እንዳየነው በጌታ በኢየሱስ ክርስቶስ ማመናችን፣ አማኞች መሆናችን፣ በዚያም የዘላለም ሕይወትና መዳንን መቀበላችን የሚገልጸው አማኞች የሚለው ቃል መጠሪያ መሆኑ በቂ ነው። በእነዚህ መጠሪያዎች አርፈን በቃ ልክ በመጽሐፍ ቅዱስ ውስጥ የሚገኙትን ቅዱሳን አማኞች ሆነን መቀጠል እንድንችል ጌታ በጸጋው ይርዳን። እግዚአብሔር ይባርካል።